ክረምት ገብቷል፣ ዝናቡን በርትቷል፣ ብርዱም እንደዛው። ታዲያ ይህ የክረምት ወቅት ለሁሉም እኩል የሆነ ጥሩ ትውስታ የለውም። በተለይም የተመቻቸ መጠለያ ለሌላቸው ወይዘሮ አሰፋሽን መሰል አቅመ ደካሞች ወቅቱ በእጅጉ የሚፈተኑበት ነው።
ከሜዳ ከመጣ ወደ ቤት ይገባል። እኔ አልተኛም፣ በሳህን እያፈስኩ ነው ማድረው፣ እያፈሰስኩ እና ያፈሳል። በምኝታ ነው፣ መዘፍዘፊያዎች አሉ። እዚህ እየደቀንኩ እዚህ እየደቀንኩ ነው ማድረው።
እንደሳቸው ሁሉ በአቃቂ ቃሊቲ ክፍለ ከተማ ወረዳ 3 ነዋሪ የሆኑት ወይዘሮ ደብሪቱ ይኖሩበት በነበረው በዛች ጠባብ ክፍል ውስጥ ክረምት በመጣ ቁጥር ሲያሳልፉት የነበረውን ከባድ ጊዜ እንዲያስታውሳሉ።
በቃ መጣ እንዴ፣ በቃ ክረምት መጣ ነው የምለው። ገና ሲገባ ከባድ ውሃ ጎርፍ ይገባብኛል። እሱ ሳለቅስ ውሃ ላይ ነው የምኖረው። ወደ ውጭ አይወጣ፣ እየባባሌ እየቀዳ ውጭ የማፈሰው በአመት በአመት ነው የማለቅሰው። ወደ ጎን እንኳን አይሄድም። እንጨቱ ተበልቶ ተበልቶ ወደ ታች ነው የሚወርደው። ጎንበስ ብዬ ነው የምገባው። ያው አይተውታል ሌሎቹ። በስቃይ ነው የምኖረው ነበረ።
በሀገር አቀፍ ደረጃ እየተተገበረ በሚገኘው የክረምት በጎ ፍቃድ አገልግሎት እንግዲህ ወይዘሮ ደብሪቱን የመሰሉ አቅመ ደካሞ እናቶች ከክረምት ስጋት ነፃ የወጡበትን በርካታ ስራዎች ተሰርተዋል። በዚህም የሚታይ የሚዳሰስ ውጤት ተመዝግቦበታል።
አሁን ገብቼ ተኝቼበታለሁ። ብሞት ከቤቴ ሬሳዬ ደህና ቤት ቢወጣ ደስታውን አልችልም። ደስ ብሎኛል። በጣም ተደስቻለሁ። ያሁኑ እና የበፊቱ ምን አድርገው፣ የበፊቱ እኮ በደል ነው። የአሁኑ ደግሞ ደስታ ነው። ዓለም ዓለም
አይቼው ማላቅ ነው ያየሁትና እግዚአብሔር ብርሃኑን ይስጣችሁ፣ እንቅፋት አይንካችሁ፣ መውጫችሁና መግቢያችሁ ፈጣሪ ይጠብቃችሁ፣ ከነ ልጆቻችሁ ከነ ቤተሰባችሁ ይጠብቃችሁ ፈጣሪ። እግዚአብሔር እንዳሳመራችሁኝ እሱንም ያሳምራችሁ፣ የያዛችሁ ልቦና አይለውጥባችሁ።
ካለፉት 6 ዓመታት ጀምሮ በሀገር አቀፍ ደረጃ እየተተገበረ በሚገኘው የክረምት በጎ ፍቃድ አገልግሎት በተከናወኑ ሰው ተኮር ስራዎች ጎጇቸው የዘመመ የበርካታ አቅመ ደካማ የመዲናዋ ነዋሪዎችን ቤት ቀና የማድረግ ስራ በስፋት ተሰርቷል። የአቃቂ ቃሊቲ ክፍለ ከተማ ወረዳ 3ም ወጣቶችን፣ ባለሀብቶችንና በጎ ፈቃደኞችን በማስተባበር በዘንድሮ ክረምት 75 የሚሆኑ የአቅመ ደካማ ቤቶችን አድሶ ለነዋሪዎች አስረክቧል።
እንደ ክፍለ ከተማችን ካሉት ወረዳዎች በጣም የቀበሌ ቤት የሚበዛው እዚህ ነው ማለት ነው። ወደ 1888 የቀበሌ ቤቶች ይበዛሉ። እነዚህ በጣም አቅመ ደካማ የሚኖሩበት፣ በጡረታ የሚተዳደሩበት አካባቢ ስለሆነ ሰፋ አድርገን ያቀድነው ካቀድነው ወደ 75 ቤቶች አካባቢ አድሰናል። 75 ቤት ታድሷል። ይሄ ማለት በበላይነህ ክንዴ ያደሱን አንድ G+4 የሆነ ቤቶች አሉ። ከዛ ጋር ተደማምሮ 75 ቤት እንደ ወረዳ 3 እድሳት ተደርጓል።
ዛሬ ዛሬ ይህ የክረምት በጎ ፍቃድ አገልግሎት እንግዲህ እየተለመደ ያለ ይመስላል። በተለይም ደግሞ ክረምት ሲመጣ ተማሪዎች፣ ወጣቶች፣ ባለሀብቶች ይህንን አገልግሎት ለመደገፍ እውቀታቸውን፣ ገንዘባቸውን እንዲሁም ደግሞ ልምዳቸውን በማካፈል በዚህ የክረምት በጎ ፍቃድ አገልግሎት ላይ በስፋት እየተሳተፉ ይገኛሉ።
ቤቱን ስናይ በጣም የሚገርም ነገር ነበረ እና ያንን ቤት የግዴታ ማፍረስ ነበርን። እድሳት አይደለም actually፣ ይሄ ፈርሶ ነው የተሰራው። Totally ፈርሶ ነው የተሰራው እና ይሄንን ደግሞ መስራታችን የትልቅ mental satisfaction ፈጥሮልናል። በቃላት የሚገለጥ አይደለም። የምታየው አሁን ይሄ ቤት ሲሰራ መጀመሪያ ብታየው በጣም እንትን ነበረ። ይሄ ቤት አሁን ተሰርቶ እንትን ስትይ በጣም በጣም ከፍተኛ ነው እንትኑ ያለው ለውጡ።
ሰዎች ያላቸውን ገንዘብ፣ እውቀትና ጉልበት በውዴታ የሚያካፍሉበት የበጎነት ተግባር በግለሰብ ብቻ የሚከወን ባለመሆኑ ለስራው ተባባሪ የመሆን ቅንነት ከሁሉም ይፈለጋል።
እዚህ ቤት ውስጥ ያየነው ይሄ ማህበራዊ ውቅራቸው በጣም ደስ የሚል ነው። በጣም ቀረቤታ አለ። እንዲታደስላቸው በጣም ደስተኛ ናቸው። ከአቀባበልም ጀምሮ እንኳን አያችሁ፣ እንኳን እንደዚህ ያደረጋችሁ፣ ደስተኞች ነን፣ ምን እንተባበር የሚል ቅንነት ይቀድማል። በጣም ደስ የሚለው ነገር። ሁለተኛ ቤት ሲፈርስ ይኖሩበት የነበረበት ቤት ስለሆነ ሌላ ቦታ ማደሪያ ያስፈልጋቸዋል ማለት ነው። ስለዚህ ማደሪያ እንፈልግላቸው ሲባል በፍጹም እሳቸው ሌላ ቦታ ሄደው ማደር የለባቸው፣ እኛ ጋ ነው ሊያድሩ የሚገባው፣ እኔ ጋ እኔ ጋ እየተባባሉ ሲሻሙ የነበረበት ሂደት ነውና እኔ ትልቅ ትምህርት አስተምሮን አልፏል።
በሚታይ መልኩ የሰዎችን ሕይወት በብዙ እያቀለለ የሚገኘው የክረምት በጎ ፍቃድ አገልግሎት በዘንድሮ የክረምት ወቅትም ሁሉም ተሳታፊ እንዲሆኑ ይጠበቃል።